ለዓለም ሰላምና ትብብር የደከሙትን እውቅና የሚሰጠው የኖቤል ሽልማት ጠቅላይ ሚኒስትር ዶክተር አብይ አህመድን 100ኛ የኖቤል ሰላም ተሸላሚ ማድረጉን ተከትሎም ብዙዎች ደስታቸውን እየገለጹ ይገኛሉ። ይህ ዓለም አቀፋዊ ሽልማት የስራ ባልደረባ ለሆኑት ሚኒስትሮች ደግሞ ልዩ ስሜትን የፈጠረ ሆኗል።
ስሰማ እንደ አጋጣሚ እዚሁ ነበርኩኝ ጠቅላይ ሚኒስትር ጽሕፈት ቤት። እጅግ በጣም ከፍተኛ ደስታ ነው የተሰማኝ። በአካባቢም የነበረው ሰው የነበረው ደስታ ወደር አልነበረውም።
በጣም ትልቅ ደስታ ነው የተሰማኝ በግሌም እንደ አንድ ኢትዮጵያዊም አብሬ ደግሞ ከእሳቸውም ጋር የካቢኔ አባል ሆኜ በመስራቴ የዚህ ታሪክ አካል በመሆኔ በጣም ትልቅ ደስታ ነው የተሰማኝ።
ለበለጠ ሰላም እንድንሰራ ግፊት ሆኖ የሚያገለግል፣ አቅም ሆኖ የሚያገለግል፣ አፍሪካውያን የምንታወቅበት በሌላ ነው። አፍሪካውያን ለሰላም ያለንን አቋም ከፍ ብሎ እንዲታይ የሚያደርግ አመለካከትን የሚፈጥር ስለሆነ በጣም ነው የተደሰትኩት።
እኛ ዛሬ እድለኞች ነን ከእሱ ጋር እየሰራን እሳቸው በዚህ ደረጃ መታጨታቸው፣ የሰሯቸው ስራዎችም ደግሞ ለዚህ እንደሚያበቋቸው witness ማድረግ ይቻላል። ምክንያቱም እኛ አብረን ስንሰራ ብዙ ነገር እያየን ነበርና ትልቅ ደስታ ነው የተሰማን።
ላሰብንበት መድረስ ለምንፈልገው ለእድገት፣ ለልማት፣ ለሰላም ለማምጣት ይሄ የራሱ የሆነ ትልቅ ትሩፋት ይዞ የሚመጣ ነው። ጥሩ መነቃቃት ፈጥሯል። በዓለም አቀፍ ደረጃ ትልቅ እይታ ሰጥቶናል። በበጎ ስማችን እንዲነሳ አድርጓል። ህዝቡንም ወደ አንድ ከማምጣት አኳያ የራሱ የሆነ ሚና ይኖረዋል ብዬ ነው ያሰብኩት።
ይህን የደስታ ስሜታቸውንም በጠቅላይ ሚኒስትር ጽሕፈት ቤት ባዘጋጁት ፕሮግራም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ገልጸዋል።
ለዚህ እኛም ትልቅ እውቅና ካልሰጠን ዓለም አውቆት የሰጠውን እውቅና እኛ ብንሰጥ ምንም ማለት አይደለም። በጣም ትንሽ ነው፣ ግን ውስጣችን ልባችን ውስጥ ያለውን ደስታ share ከማድረግም እንደገና ከጎናቸው ሆነን የሚቻለንን ሁሉ ከዚህ በፊት የምናደርገው ጥረት እንደተጠበቀ ሆኖ ከዛ በላይ ደግሞ መስራት አለብን የሚለውን commitment ኣችንንም ለመግለጽ ነው።
ኖቤል የሰላም ሽልማቱ የሀገርና የዜጎችን ክብር ከፍ ለማድረግ ትልቅ ዋጋ እንዳለው ሚኒስትሮቹ ይገልጻሉ።
ዲፕሎማቶቻችን በየትኛውም ሀገር በየትኛውም የዓለም ጫፍ ሀገራቸውን ወክለው የሀገራቸውን ጉዳይ ይዘው በሚቀርቡበት ጊዜ ተደማጭነትን፣ ተከባሪነትን የሚያተርፍላቸው ነው። ይሄ የኖብል የሰላም ሽልማት ጠቅላይ ሚኒስትራችን አሸናፊ መሆናቸው።
በዚህም መነሳሳት በሚፈጥረው ኃይልና energy ብዙ ሌት ተቀን መስራት እንደሚቻልና አገርን መለወጥ፣ የኢትዮጵያን የጠለሸ ስም መለወጥ እንደሚቻልና ትልቅ ደረጃ ማድረስ እንደሚቻል፣ በዓለም መድረክ ትልቅ ተቀባይነት እንዲኖራት የሚያደርግ ተግባር ነው።
ይህ የጋራ ድምር ውጤት ነው የሚሉት ሚኒስትሮቹ በቀጣይም ሁሉም ዜጋ ሰላም በማረጋገጥ በትብብር ከሰራም ከዚህ በላይ ሀገራዊ ድል ማስመዝገብ እንደሚቻል ይናገራሉ።
እንደ ሀገርም ከማደግ ከመልማት ያሰብነው ደረጃ ከመድረስ ምንም የሚያግደን ነገር እንደሌለ፣ እዚህም እዛም ያሉ ፈታኝ ሁኔታዎች ቢኖሩ በዛም ማለፍ እንደሚቻል ትልቅ የሚያሳይ ነገር ነው የእሳቸው አሸናፊ።
አገር ውስጥ ያሉ ብዙ ወደኋላ የሚጎትቱ ነገሮች አሉ። በተለያዩ ክፍፍሎች፣ ኋላ የሆኑ አስተሳሰቦች፣ እነሱ ሁሉ ቀርተው መሰባሰብ ለኢትዮጵያውያን ልክ እንደ ትላንቱ ይጠቅመዋል የሚል ትልቅ መልእክት አለው።